ሰላም ሰላም፣ ጤና ይስጥልኝ ውድ ቤተሰቦቼ፣ እንዴት ናችሁ? ሰላም ናችሁ ወይ? ባላችሁበት ሰላማችሁ ይብዛ። እኔ ጋር ሁሉ ነገር ሰላም፣ ሁሉ መልካም ነው። ዛሬ አንድ የራሴን የተጠቀምኩትን ዘዴና ወንድሞቻችንን ይጠቅማል ያልኩትን ዛሬ በአጠቃላይ ልላችሁ የፈለግኩት ምንድን ነው፣ ትላንትና የወሰንኩት ውሳኔ፣ ውሳኔን ወደድኩት። እኔ ለዚህ ምን አልኩ መሰላችሁ? ውሳኔን ወደድኩት። ምንድን ነው የወደድኩት ውሳኔ? ውሳኔ ምን ነበረ? ትላንትና የወሰንኩት ውሳኔ ዛሬ ተመስገን እንድል አድርጎኛል። ለማለት የፈለግኩት በባህር ላይ ያሉት የአሳ እራት ለሆኑት፣ ዛሬ በየጉድጓዱ ስር፣ በየገለባ ስር፣ በየድልድዩ ስር እንዲህ አይነት ሰቀቀን ውስጥ ላሉት ወንድሞቻችን፣ በየእስር ቤቱ ለታጎሩ ወደ ሳውዲ የሄዱት ወንድሞቻችን፣ እህቶቻችን፣ ወገኖቻችን፣ እንዲሁም ሕፃን የ16 ዓመት ልጅ የቶፊቅ ወንድም የት እንዳለ አይታወቅም። ብቻ እኔ ምን ብዬ እንደምናገር አላውቅም። የእኛ ሞት፣ የእኛ ስቃይ፣ የእኛ መንገላታት በርትቷል። ግን የአሁኑ እጅግ በጣም የከፋ ነው። ይህ ደግሞ ሊሆን የቻለው በገዛ ዜጋችን ነው። በገዛ ዜጋችን የእኛው ዜጎች የሰው ሀገር ሄዶ እንጀራ ፍለጋ ተሄዶ የፈለግነውን ዓላማና እቅድ በመርሳት የሌሎችን የምስኪኖችን እንጀራ መቁረጥ፣ እንዲህ ማጨለም፣ ወደ እስር ቤት እንዲወረወሩ ማድረግ፣ እህቶቻችን ሴት ልጅ ከነ ልጇ እስር ቤት ተወርውራ የልጅ ሮሮ፣ የልጅ ጫጫታ፣ የልጅ ለቅሶ መስማት ለእናት አባት ሐዘን፣ ለሀገር ለወገን ሰቀቀን በጣም ከባድ ነው። እኔ ብሆን ኖሮስ፣ እኔ ብሆን ኖሮስ፣ ውሳኔን ወደድኩት የምላችሁ የዛሬ 2 ዓመት እና 3 ዓመት በፊት ወንድሜ ሳውዲ እንዲሄድ በጣም ብዙ ሰዎች ኮተኮቱ። ገንዘብ ላኪለት ላኪለት፣ ይውጣ፣ ያግዝሽ፣ ይሂድ የሚሉኝ በጣም ብዙ ሰዎች በግራና በቀኝ ነበሩ። እህቶቼ እኔ ልምከራችሁ፣ እኔ ትንሿ ነኝ፣ ከማንም የተሻለ ሰው ሆኜ አይደለም የምናገረው ይሄን ነገር። ግን ዛሬ ውሳኔን ስለወደድኩኝ ፈጣሪን እንዳመሰግን በቃው። ሰው ሀዘን ላይ በሆነበት ጊዜ፣ ሰው ለቅሶ ላይ በሆነበት ጊዜ እኔ ግን በጣም በውሳኔ በጣም ደስተኛ ነኝ። በወንድሞቻችን፣ በወገኖቻችን፣ በልጆች፣ በእህቶቻችን፣ በወንድሞቻችን፣ በእናት በአባት ሀዘን ሁኔታ እኔ ማዝኜ ቢሆንም እኔ ግን በውሳኔ ደስተኛ ነኝ በአሁን ሰዓት። እህቶች ወንድሞቻችሁ እንዲወጡ ብር ልካችሁ የምታስወጡ እህቶች ንገሯቸው፣ ስደት ስቃይ እንደሆነ። የግድ የእናንተ ወንድም እስኪሰቃይ መጠበቅ የለባችሁ። ሌላ ሰው ሲሰቃይ ስታዩ አስረዷቸው ስቃይ መጥፎ እንደሆነ። አገር ውስጥ የሰው ልጅ እኮ ተርቦ አልሞተም። ተርቦ ሞቶ አያውቅም። እኛ ሀገር ላይ ሰው በእረብ አልሞተም። አሁን የመጣ ይሄ በጦርነት ምናምን የሚለውን ብላችሁ እንዳትሉ። ከዛ በፊት ችግር ቢኖረንም፣ ቁርስ በልተን ምሳ መድገም ቢያቅተንም፣ ቁርስ ምንበላ አጥተን እስከ ምሳ ብንቆይም፣ ቁርስና ምሳ ብናጣ፣ እራት ዳቦ ብንበላ፣ የተመቸና የደላ ነገር ብንቸገርም፣ ያማረንን የሚያስፈልገንን መልበስና መዘነጥ ቢያቅተንም ይሄ ገላችንን የምንሸፍንበት አላጣንም። እውነት እንናገር ከተባለ ካልናቅን ደግሞ መስራት እንችላለን። ኢትዮጵያ ላይ ቀድሞ ስራ እየሰራ ሰው፣ ስራ ምን እንደሆነ የሚያውቅ ሰው ስራ አጥቶ አያውቅም። እና ዛሬ እህቶች ወንድሞቻችሁ እንዲረዷችሁ እንዲያግዟችሁ፣ እናንተ በስደት እየሰራችሁ እየደከማችሁ፣ አንድ እህቴን ባመጣት እኮ፣ አንድ ወንድሜን ባመጣ እኮ ቢያግዘኝ፣ ከወንድሜ ጋር ተባብሬ ቤተሰቤን ኑሮ ከፍ ባደርግ ብለን ነው የምናመጣ ብለን ነው የምናስበው። ግን አይሆንም። እኛ ሴቶች እንሻላለን። እኛ ሴቶች ቤት ውስጥ የምንሰራ ካልጠፋን፣ ህጋዊ ሆነን ከሰራን እኛ እንሻላለን። ወንዶቹ ግን አሁን ያሉበትን ሁኔታ ስታስቡ እጅግ በጣም ልብ ይሰብራል። የእውነት በምን አይነት ሁኔታ ነው ውስጣችሁ የሚችል? ተደብቅ ያለው ካለበት እንደዚህ ተገልጦ፣ ሸሸሁኝ ካለበት ከተሸሸገበት፣ የለፉበትን ገንዘባቸውን እንኳን 3-4 ዓመት የለፉበትን በረሃ ፀሐይ የበላቸውን የተቃጠሉበትን ገንዘባቸውን እንኳን በትኖ ሲሄዱ ያማል፣ በጣም ያሳዝናል ከሚባለው በላይ በጣም ልብ ይሰብራል። የእውነት እኔ በጣም ነው ልብ የተሰበር። ቪዲዮዎችን ራሱ ሳይ ማለት ነው በቃ እንዲህ እየተንቀጠቀጥኩ ነው ቪዲዮዎችን የማየው ማለት በጣም ልብ ይሰብራል። ይሄንን እናት ብታይ እኔ ይሄን ከዛሬ 3 ዓመት በፊት ወንድሜ ብር ሰጥቼው ልኬ ቢሆን ኑሮ ዛሬ እኔ ቪዲዮ ለመስራት አቅሙ አይኖረኝም ነበር ወይ ራሴ ሞት ነበር። የእውነት ጭንቀት በጣም ከባድ። እኔ አሁን ራሱ ለእነሱ የተጨነቅኩት ምን ያህል እንደሚያመኝ እንቅልፍ ነስቶኛል። በቃ ምንድን ነው የሚሆኑት? መቼ ነው የሚቆመው? መቼ ነው መሰደድ የሚቆመው?
መቼ ነው ከፖሊስ ጋር አይጥና ድመት መሆን የሚቋረጠው? በጣም ጨክኗሉ ዘንድሮ። ይህን ሳስብ ያለፈውን ውሳኔን ወደድኩት። እውነት አንዳንድ ጊዜ እናንተ በማታውቁት ዘዴ ሰው ሊጠቀምባችሁ ምንም ምንም ከእናንተ ገንዘብ ላያገኝ ይችላል፣ ምንም ላያገኝ ይችላል። እንዲቹ ግን የእናንተ መጥፋት የሚፈልግ ሰው አለ። ከዛሬ 3 ዓመት በፊት አንድ ሳውዲ ላይ የማውቃት ልጅ አለች። የማውቃት በአካል አይደለም፣ በ social media ነው የማውቃት። ስልክ ስናወራ ስናወራ እንዲህ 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 ስናወራ ወንድሜን ሳውዲ እንዲወስደው በጣም ብዙ ትኮተኩተኛለች። ብዙ ሰውም ኮትኩቶኛል፣ እሷ ብቻ ሳትሆን ሌሎች። ግማሹ ዱባይ ሂድ ይለኛል፣ ግማሹ ሳውዲ ሂድ ይለኛል። ሳውዲ ያለችውማ ሰው እኮ እንደው ውሸትን ቢዋሽ፣ አይን ያለው ውሸት ቢዋሽ እኮ እውነት ያሳምናል። ውሸት መቼም ውሸት ነው አይደለም፣ እግር የለውም፣ የትም አይደርስም። ግን መዋሸት ያለብን ነገር ብንዋሽ ያምርብናል። ምን አለች? ከፍተኛ ገንዘብ ከፍለሽ ሳውዲ ይግባ፣ ከዛ በኋላ company ውስጥ ነው የሚሰራው። Which one company? Which one company? የኔ አባት ገበሬ ነው። እኔ ሳውዲ ውስጥ company አላቋቋምልኝ። የትኛውን company ነው የሚሰራው? የኔ ወንድም ሄዶ company አገር ላይ አይሾፍርም እንዴ? የታክሲ ሹፌር ሆኖ የከባድ ሹፌር መኪና አይሾፍርም እንዴ? አይሸከምም እንዴ? ሊስትሮ አይጠርግም እንዴ? ልስራ ከተባለ ካፍቴሪያ ውስጥ ተቀጥሮ መስራት ይቻላል፣ ስራን ካልናቁ እንዴ። ብዙ ኩትከታ ኮተኮተኝ። ከዛ በኋላ መጨረሻ ላይ ለራሴ ጥያቄ የምንጠይቁኝ እሺ አልኳትና እንዴ ምን አይነት company ነው የሚሰራ ስላ እንዴ በ company ውስጥ እንደዚህ ይሄ ፋብሪካ ውስጥ ምናምን የተማሩ ጭንቅላት ያላቸው ፊሊጲኒና ህንዲ የት ሄዶ ነው ኢትዮጵያ ሳውዲ ውስጥ ገብቶ ፋብሪካ ውስጥ የሚገባ የሚቀጠር? ከተቀጠሩ ለምንድን ነው እነዚህ ወንድሞቻችንን ግመልና በግ የሚጠብቁት ፀሐይና በረሃ እየቀጠቀጣቸው? ለራሴ ነው ጥያቄ ነው የመለስኩት። በጊዜ ለእሱ የተናገርኩት የለም። እኔ ግን በአጠቃላይ ወንድሞቼም ሆነ እህቶቼ አረብ ሀገር እንዲመጡ ፍላጎት የለኝም። በቃ እኔ አይቼዋለሁ፣ እኔ አይቼዋለሁ፣ ይበቃል። እኔ ያየሁትን ለእነሱ ከነገርኩኝ ይቀበላሉ። በመጨረሻ ደረጃ ወንድሜ እኔ በማላውቀው መንገድ process ጀምሮ ዱባይ ሊወጣ ወሬ ሰማሁ። ከሱ ሳይሆን ወሬ ሰማሁ። ስሰማ እኔና ወንድሜ እጅግ በጣም የምንዋደድ፣ መቼም ሁሉም ወንድሙን ይወዳል፣ ሁሉም ቤተሰቡን ይወዳል። ማንም ወንድሙን አይጠላም፣ ማንም ቤተሰቡን አይጠላም። ግን ልዩ በሆነ ሁኔታ የምትወዱ ሰው የለም። ብዙ ወንድሞች አሉኝ። ከብዙ ወንድሞች አንደኛው ወንድም ይሄ በጣም አብዝቼ እወደዋለሁ፣ በጣም ማለት ነው። ከዛ መውጣት እንደፈለገ ሰማ። እሱ ከሱ አልሰማውም። ሰው ሲነግረኝ ጠየቅኩት። አይደለም ማለት ደብቆኝ ይሄድ ማለት እኔ እናንተ አልኩት፣ እኔ እናንተ የአንድ እናት ልጅ አይደለንም አልኩት። ስደት ላንተ አይሆንም፣ በምንም አይነት ሁኔታ ወርቅ ቤት ትሰራለህ ቢባል እንዳትወጣ አልኩት። ለመንኩት። እርግፍ አድርጎ ተው። መንጃ ፍቃድ ነበረው፣ መንጃ ፍቃድ ነበረው። ስንተኛ እንደሆነ አላውቅም። ይሾፍር ነበረ። ከዛ በኋላ ምን እንደሚያስፈልግ ጠየቅኩት። ስጠይቀው ትንሽ AC አልከፈትኩም ይሞቃል። ስጠይቀው ከባድ መኪና ወይም ደግሞ ይሄ እንደዚህ ከባድ ትልቁ መኪና መያዝ እፈልጋለሁ። ስለዚህ የእሱ መንጃ ፍቃድ ማሻሻል እፈልጋለሁ። Okay፣ መንጃ ፍቃድ ማሻሻል ትፈልጋለህ? መንጃ ፍቃድ ማሻሻያ ገፋ ቢል 20 ሺህ ብር፣ ለ10 ሺህ ብር ነው። ለ10 ሺህ ብርና ለ20 ሺህ ብር ነው ሀገር ጥለህ የምትሰደደው? አይ ለሌላም ነገር ያው እንደ የዚህ ስራ የለም፣ ስራ አለ እዛ አርፈ ስራ። እኔ ይሄን ነግሬ የግድ የእኛ ቤተሰብ መውጣት የለበትም። ሌላው ደግሞ ነገርኩት፣ ብትወጣ የማትሰራ ስራ ስራውን አትሰራው፣ ስለማትሰራ ይቅርብ አልኩት። ብዙ ወንድሞቻችንን እዛ ተብሎ የሚመጡ ሌላ ነው፣ እዚህ መጥቶ የሚሰሩ ሌላ ነው። አሁን በይፋ ወንድሞቻችን በቪዲዮ ግመል እንደሚጠብቁ፣ በግ እንደሚጠብቁ በይፋ በቪዲዮ መስራት ጀመሩ። በፊት ግን ከዛ የሚባሉት ምንድን ነው፣ የምትሰሩት እንዲህ ነው፣ የምትሰሩት እንዲህ ነው፣ እንዲህ ነው ተብሎ ሌላ ነገር ተነግሯቸው ነው የሚመጡት። ከመጡ በኋላ ግን የሚሰሩ ሌላ ነው፣ ሌላ ስራ ነው የሚሰሩት። ስለዚህ ወንድሜ አረብ ሀገር ቢሄድ አትክልት ኮትኩት ቢሉት አይሰራም፣ ስለማውቀው ነው። መኪና እጠብ ቢሉት አይሰራም፣ ስለማውቀው ነው። ምናልባት እሱ ኢትዮጵያ ውስጥ ሲይዝ የሚሾፍር መኪና ሊለቀልቅ ሊያጥብ ይችላል። ስራ ክቡር ነው። ስራ እየናቅኩ አይደለም፣ ግን ይሰራል ወይ ወይስ ለስቃይ ለመከራ ለቤተሰብ ሰቀቀን? ከዛ በኋላ ዱባይ በሹፍርና ሌላ ሰው እንዲሄድ ብዙ ነገር ኩትኩትኝ የምትሰራ አንድ ጓደኛ አለችኝ እዛ። ከዛ ምን አለችኝ፣ እኛ ቤት ሹፌር ይፈለጋል። ስለዚህ እሱ ሹፌር ሹፍርና ስለሚችል ለምን process ኡ አልቆ አይመጣም አለች። አይመጣም። ከዛ በኋላ ምን አለችኝ፣ በቃ በቤት መስራት ካልፈለገ ድርጅት አለ፣ በድርጅት አናግሬለታለሁ። በድርጅት ሹፍርና ይስራል። በፍጹም አይወጣትም። ብዙ መከራ እንዳለ፣ ብዙ ሰቀቀን እንዳለ፣ ብዙ ፈተና እንዳለ ከኔ ተማር። እኔ ነግሬህ ካልተቀበልከኝ በኋላ ምንም አይነት ነገር ቢፈጠር እኔ እናንተ እንደማንተዋወቅ ነው ብዬ ነገርኩት። ከዛ በኋላ እኔን ካላመንክ ደግሞ አልኩት፣ ሄዶ የተመለሱትን ሌላ ወንድሞችን ጠይቅ፣ ሄዶ መንገድ ላይ የተንገላቱትን ሌላ ወንድሞች ጠይቅ። ሳውዲ ሊሄዱ ብሎ የመን ላይ የቀሩት፣ ሳውዲ ሊሄዱ ብሎ ሊቢያ በረሃ ላይ የቀሩት፣ ከዛም ደግሞ ብዙ ወጪ ብዙ ገንዘብ አውጥቶ መንገድ ላይ ሳይሳካላቸው አይተናል እኮ። ውሃ እንኳን በአፋቸው እንደነበር እንዲጠብ የሚደረግላቸው። ያንን ፈተና የተቀበለ ልጅ አንድ አንድ ብሎ ነገር። እንደዛ አይነት ፈተና የተቀበለ ልጅ የደረሰበት ብዙ ወጪ አውጥቶ ያለውን ገንዘብ በትኖ መጨረሻ ላይ የተመለሰ ልጅ አንድ በአንድ መኪና ተዘግቶባቸው እንደምታውቁ ኮንቴነር ውስጥ ተዘግቶባቸው እየነደዱ የሄዱበትን ሁኔታ አጫወተ። እርግፍ አድርጎ አመነኝ፣ እኔንም ተቀበለኝ። ተወ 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 ተወ። ዛሬ ውሳኔን ወደድኩት የምላችሁ በዚህ ነው። የእውነት ነው የምላችሁ፣ ውሳኔን በጣም ነው የወደድኩት። ዛሬ በወንድሞቻችን ስቃይና መከራ መንገላታት እጅግ በጣም ልቤ ቢያዝንም ትላንትና በወሰንኩት ውሳኔ በጣም ወደድኩት። ውሳኔ ለካ ትክክል ነበርኩኝ። እንኳንም አልወጣም አይገዘኝ። እኔ አቅም የፈቀደውን ቤት ውስጥ ሰርቼ ወደ ሀገር እሄዳለሁ። በቃ 1000 ዓመት ማንም አይኖርም። ብንኖር ጥቂት ጊዜ ነው። አዎ ሌላ ሰው ሺ ሊኖር ነው የተሰደደ፣ ሺ ሊኖር ነው እንዲህ የሚንገላታ ማለት ፈልጌ አይደለም። ግን ከተሳሰብን፣ ከተነጋገርን፣ ከተካፈልን በቂያችን ነው። ስለዚህ የትላንትና ውሳኔን ወደድኩት። ዛሬ ቢሆን ወንድሜ ሳውዲ እኔ አሁን በህይወቴ እንዲህ ቁጭ ላልል ይችል ይሆናል። ወይ ላበድ እችላለሁ፣ ወይ ራሴ ልስት እችላለሁ፣ ወይ በቃ ወይ የሆነ ነገር ውስጥ ልገባ እችላለሁ። ገብቷችኋል? ዛሬ እህቶች አሉ ወንድማቸው የት እንዳለ የማያውቁ ወንድሞች አሉ። እያየ ነው ቶፊቅ ወንድሙ የት እንዳለ የማያውቅ። እናትን አስቡ፣ አባትን አስቡ፣ እህት ወንድምን አስቡ። ውሳኔን ወደድኩት። እንኳን አልወጣም፣ እንኳን አልወጣም። በጣም ደስተኛ ነኝ። ዛሬ ቢሆንስ፣ ዛሬ ወንድሜ ሳውዲ ቢሆን ኑሮስ፣ ወንድሜን በእንዲህ አይነት ሁኔታ አትርፌያለሁ። እህቶች ወንድሞቻችሁ ንገሯቸው። አሁን የሚታየውን ይሄ አጫጭር ቪዲዮ ላኩላቸው። ሊወጡ ለሚፈልጉት አሳዩአቸው፣ አስተምሯቸው፣ ንገሯቸው፣ አይውጡ። እንዲህ በሰው ሀገር ከሚዋረዱ፣ እንዲህ በሰው ሀገር ከሚሞቱ፣ በሰው ሀገር እስር ቤት ውስጥ ከሚሰቃዩ፣ በእንዲህ አይነት ሁኔታ ሰው በሰው ላይ ተደራርቦ መኝታ በሌለበት፣ መጸዳጃ በሌለበት፣ እንዴ አንድ ክፍል ውስጥ እኮ 2 ቀን 3 ቀን ሳንወጣ እንኳን ስንቀመጥ ምን ያህል እንደሚጨንቀን አስቡት። እነዚህ ግን ይህ ፍርድ አልተሰጣቸው ይሄን ያህል ቀን ብሎ ቀን እየቆጠሩ አይቀመጡም። በደፈና እንዲህ ታጉሮ ታጉሮ ያሁን በአሁን ሰዓት በኮሮና ወቅት ሞታችንም እንኳን ቢያንስ እናሳምር ወገኖች፣ መኖራችን እንኳን ካልተሳካልን አቅም ያላችሁ ጆሮ ያላችሁ ደግሞ ጩሁ ጩሁ ለወንድሞች ለእህቶች። አሁን እስር ቤት የገቡት እዛ መክረም የለባቸውም። ይውጡ፣ ይሄዱ ወደ ሀገር። እናት አባት እፎይ ይበል፣ እነሱ ከዛ ስቀቀን ይውጡ። ድምፅ ያላችሁ ትላልቅ ዩቱበሮች ዝም አትበሉ፣ እባካችሁ ጩሁላቸው። እኛ አቅማችንን የፈቀድን ያህል እየተፍጨረጨርን ነው። ሁለትም ሶስትም ሰው ካየን ግን አቅም ያላችሁ ተናገሩ፣ ጩሁላቸው፣ እዘኑላቸው። ወንድሞቻችሁ ናችሁ። ኢትዮጵያ ኢትዮጵያ ስትሉ እኮ የምታዝኑት እኮ ለዚች እህት ስታዝኑ፣ ለዚች ለሚደበደብ ወንድም በየጉድጓዱ ስር ገብቶ በፖሊስ አይጥና ድመት ይመስል እንደዚህ ለተፋጠጠ ወንድማችሁ ኡ ብላችሁ ስትጮሁ፣ አሁን ሳውዲ ሂዳችሁ ለፖሊሶቹ ፖሊሶቹን ደብድቡላቸው፣ ተከራከሩላቸው አይደለም። ይሄ የማይሆን ነው። ግን እንዲገቡ ወደ ሀገር ጩሁላቸው። ድምፅ ያላችሁ አላችሁ፣ በመናገር ብዙ ነገር የምትቀይሩ ሰዎች አላችሁ። ውጡና ተናገሩ ለወንድሞቻችሁ፣ ለእህቶቻችሁ። ሴት ልጅ ልጅ ይዛ እህት ወንድሞቻችንን ልጅ ይዞ እዛ ውስጥ አስባችሁታል? ውጡና ድምፅ ያላችሁ ተናገሩላቸው። እኔ ውሳኔን ወደድኩት፣ ፈጣሪን አመሰገንኩኝ። ማንም ሰው ውጭ የለኝም ስደት ላይ አረብ ሀገር። ፈጣሪን አመሰገንኩኝ። የኔ ይበቃል። አሉ የኔ እህቶች ከዚህ በፊት አሉ፣ ያጎቴ ልጆች ከዚህ በፊት አረብ ሀገር ተንገላቶ ተንገላቶ ተሰቃይቶ ብዙ ፈተና አይቶ የገቡት። እኔ ግን ስወጣ አምኜ ተቀብዬ ግቢ ውስጥ አብሬ ያደግኳቸው ልጆች ሄዶ ብዙ ስቃይ እንዳለ ብዙ መከራ እንዳለ እየነገሩ ካላየው አልኩኝ። ካላየሁኝ ገባችሁ? እኛ መቼስ ይሄ እሳት ነው አትንኩ ስንባል እምቢ ብለን አይደል እሳት የምንጨብጠው። ካላየው አልኩ። እኔ አምኜበት ገባሁ። በተቻለኝ መጠን የመጣብኝን መከራ፣ ስቃይ፣ ፈተና በተቻለኝ መጠን ገፍቼ ዛሬ ላለሁበት ለቆምኩበት ደርሻለሁ። ነገ የተሻለ ቀን እንደሚመጣ ደግሞ ተስፋ አድርጋለሁ። ለችግሮቹ ለፈተናዎቹ ላለመውደቅ ሁል ጊዜ ራሴን አበረታለሁ፣ ራሴን አጠነክራለሁ። እኔ በእኔ ኃይል ሳይሆን በፈጣሪ እስከ ዛሬ ለደረሰብኝ መከራ፣ ችግር፣ ፈተና አልፌ እዚህ ደርሻለሁ። ከአሁን በኋላ ግን ማንም ሰው እንዲሰደድ አልመክርም። ወንድሞቻችሁ ካልወጣን ለሚሏችሁ እህቶች ብር ላኪ ልሰደድ፣ እንዲህ ልውጣ፣ እንዲህ ልሄድ ለሚሏችሁ ብር አትላኩላችሁ። ከወደዳችሁ አገር ውስጥ እንዲሰሩ ለምን ሊስትሮ አይሆኑ፣ ጫማ ይጥረጉ። ቢሞቱ ተርቦ ኢትዮጵያ ውስጥ በእራብ አይሞቱ። ተርቦ ማንም በእራብ በመራብ ኢትዮጵያ ውስጥ አይሞትም፣ አይሞቱም በእራብ። ስለዚህ እውነት ወንድሞቻችሁን ከወደዳችሁ ገንዘብ ልካችሁ እንዲሰደድ ከምታደርጉ አገር ውስጥ እንዲሰራ አድርጉ። የማያውቅ ሙያ ካለ ንገሩት፣ አስተምሩት፣ ንገሩት። ይሄንን የሚከብድ ቪዲዮ የሚያሳዝን የወንድሞቻችንን ሰቀቀን ላኩላቸው። ይሄንን አይቶ እኔ ወንድሜን በአፍ መክሬ ነው ቪዲዮ ልኬለት አሳይቻለሁ። በአፍ መክሬ ሄዶ የመጡት ሰው እንዲጠይቅ አደረኩት። ዛሬ የሀብት ማማ ላይ ተቀምጬ አይደለም፣ እኔ እሱ የሀብት ማማ ላይ ተቀምጦ አይደለም። በመተሳሰብ የአንድ ወር ደሞዜን በማገዝ እሱ የሚፈልገው መንጃ ፈቃድ እንዲያሻሽል በመርዳት አቅም የፈቀደውን እያደረኩኝ ከሀገር እንዳይወጣ በሀሳብ በመነጋገር ተረዳርተን እንኖራለን። ተርፎን አይደለም ግን በመነጋገር በመተሳሰብ እሱን ማስቀረት መቻሌ ራሱ ዛሬ ትልቅ ኩራት ይሰማኛል። ስለዚህ ወንድሞቻችሁን ምከሩ፣ ንገሩ እንዳይወጡ። ከሁሉ ከሁሉ በላይ የቶፊቅ ወንድም የ16 ዓመት ልጅ ኑሮ ምን እንደሆነ ያውቀዋል። ምንድን ነው? ምን ተሰምቶት ነው? ኑሮ ምንድን ነው ለሱ? ችግር ምንድን ነው ያውቀዋል። እኔ እርግጠኛ ነኝ በ16 ዓመቴ ችግርን ተቸግሬ የድሃ ልጅ ነኝ፣ ተቸግሬ ነው ያደግኩት። በጣም ብዙ ችግር ተቸግሬ ነው አሳልፌ ነው ያደግኩት። ዛሬም ያው እየተቸገረን ነው ያለው ሁላችንም። ግን እድሜና ጤና ከሰጠን ሁሉ ያልፋል። እድሜና ጤና ካለን ከሁሉ በላይ ዛሬ ጤና አጥቶ ዛሬ እኛ የምንሰራውን ስራ እንኳን ለመስራት የሚናፍቅ አልጋ ላይ ተኝቶ ያሉ ብዙ ሰዎች ሳስብ ፈጣሪን አመሰግናለሁ። ምክንያቱም በመቆሜ ብቻ ማለት ነው። ስለዚህ የቶፊቅ ወንድም 16 ዓመት ምናልባት በችግር በኑሮ ብዙ ነገር ሊያውቅ ይችላል። ግን ስደትን በምን አቅሙ እርግጥ እሱም እንደተናገረ ቤተሰብ አያውቅም፣ ተደብቆ ነው የሄደ። ደላላ አይን የለውም ገንዘብ እንጂ። ግን እንደው ከሚሰደድ መካከል እንኳን ይሄንን ልጅ ያየ ሰው እንዴት ሀይ የሚል ሰው ጠፋ? እናንተስ ይሄን ያህል ጊዜ ልጁ ሲወጣ በትኩስነቱ እንዴት አልፈለጉም? ኧረ ተው ወገኖች፣ በጣም ከባድ ነው እየሆነ ያለው ነገር፣ በጣም ከባድ ነው ከሚባለው በላይ። እና ዛሬ ልላችሁ የፈለግኩት ዛሬ ትላንትና የወሰንኩት ውሳኔን ወደድኩት። ውሳኔን በጣም ወደድኩት። ትክክለኛ ውሳኔ መወሰኔ ዛሬ እኔ ፈጣሪን እንዳመሰግን ረድቶኛል። ከሀሳብና ከጭንቀት ነፃ እንደሆነ አድርጎኛል። ይሄን ጨርቄን ጥዬ ነበረ ማብደው፣ ጨርቄን ጥዬ ይሄኔ ወንድሜ ሳውዲ ቢሆን ኑሮ፣ ወንድሜ ሳውዲ ገንዘብ ሰጥቼ ልኬ ቢሆን ኑሮ ዛሬ እኔን እዚህ አታዩኝም ነበር። እውነቴን ነው የምላችሁ። እንኳን ወንድሜ ቀርቶ አሁን ያሉት ወንድሞቼ ሲንገላቱ ሳይ ምንኛ እንደሚያም ቪዲዮዎችን ማየት እንዴት እንደሚሰቀጥጠኝ፣ እኔ ናውጣ ብሎ ጎልጉሎ ሲያወጡት እኔን ያዙኝ ያህል እስኪሰማኝ፣ እኔን ያዙኝ ያህል እስኪሰማኝ በጣም ያሳዝናል። ወንድሞቻችን እግዚአብሔር በቃችሁ ይበላል። እናንተ የተያዛችሁትም እግዚአብሔር በሰላም